الله الرحمن الرحيم. ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዛሬ ደግሞ ረሳኢል ሚነል ቁርአን 9ኛውን part ያነበብኩትን share ላደርግላችሁ ነው። بعد أعوذ بالله من الشيطان الرجيم كل نفس ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون ይላል። ይሄ የቁርአን አያ ያው ሁላችንም እንደምናውቀው ትርጉሙ ሁሏም ነፍስ ሞትን ቀማሽ ናት። ونبلوكم بالشر والخير فتنة፣ በጥሩም በመጥፎም ነገር እንፈትናችኋለን። وإلينا ترجعون፣ ከዛ ደግሞ ያው መመለሻችሁ ወደኛ ነው። እዚህ አሁን ይሄ part focus የሚያደርገው መመለሻችን ወዴት ነው ወደሚለው ነው። الموت ይላል። الموت هو كأس الذي سيشرب منه الجميع። ሞት የሚባለው ነገር ሁሉም ኸልቅ የተባለ የሚቀምሰው ነገር ነው። المؤمن والفاجر፣ በአላህ ያመነውም ያላመነውም፣ النبي والطاغي፣ የጠመመውም በሉት ነቢይ ነኝ ተብሎ ወሒም የወረደለት የሚሆን ሞትን ይቀምሳሉ። والجن والملائكة፣ እንግዲህ እኛ እስካለን ድረስ powerful ብለን የምናስባቸው ጂኖችን ነው አይደለ? ወይም ደግሞ መላኢካዎችን። እነሱ even ምንም ቢሆን ያ ሁላ የክንፍ ባለቤት ሆነው መላኢካዎች አላህን ሳያምጹት ኖረው ግን ሞት የሚባለው ነገር አይቀርላቸውም። ጂን አሁን የብዙዎች ለምሳሌ እንዲህ ሴሕር ምናምን ሲባል የሚመጣልን የሆነ ለራሳቸው ራሱ መሆን የሚችሉ በጣም ጠንካራ powerful ምናምን አይደል? ግን ደግሞ እነሱም ሞትን ቀማሽ ናቸው። وليس غير الله يبقى ይላል። ከአላህ ሱብሓነሁ ወተዓላ ውጪ የሚቀር ነገር የለም፣ ሁሉም ሟች ነው። እንደውም ይሄን አባባል የሚያግዙ አያዎች አሉ አይደለ? كل نفس كل من عليها فان ويبقى وجه ربك ذو الجلال والإكرام፣ ሁሉም ነገር ጠፊ ነው ይለናል። ቀሰስ ላይ ራሱ كل شيء هالك إلا وجهه፣ የአላህ ፊት ሲቀር ሁሉም ነገር ነገራቶች ሁሉ ጠፊ ናቸው ይለናል። ያ ማለት ማንም መክሉቅ የተባለ አላህ ኸልቄዋለሁ ያለው ነገር ሁሉ እንደሚጠፋ እንደሚሞት ነው ማለት ነው። والموت ليس نهاية الحكاية፣ ይሄ ሒካያ ማለት የታሪካችን ወይም የወሬው መጨረሻ አይደለም ሞት ማለት على العكس تماما፣ እንደውም ተቃራኒው ነው። በቃ የሆነ አረፈ ምናምን እንላለን ሰው አይደል ሲሞት፣ إنه بدايتها فقط፣ እንደውም የኑሮ ወይም የሁኔታዎቻችን መጀመሪያ ነው። وكفى بالموت واعظا ይላል። በቃ መካሪ በሞት በቃ እንደ ሞት የሚመክር ነገር ምንም የለም ይለናል። كان لأبي نواس شاعر الخمرة الشهير جار صالح። አቡ ነዋስ የሚባለው ሰውዬ መጠጥ ኸምር በመጠጣት በጣም የታወቀ ነው እና ምን አለው? جار صالح መልካም ጎረቤት ነበረው። وكان كثيرا ما يدعوه إلى الله፣ ምንድን ነው ወደ አላህ ነበር የሚጠራው ያ ሷሊሑ ሰውዬ አቡ ነዋስን ማለት ነው። وترك الخمر ኸምሩን ተወ፣ መጠጡን ተወ። فلما مات هذا الجار ይህ ሰውዬ ሲሞት مشى أبو نواس في جنازته የሰውየው ጀናዛ ላይ አቡ ነዋስ ሄደ ማለት ነው። ولما وقف على قبره ቀብሩ ላይ ቆመና ምን አለ? قال أنت اليوم أوعظ منك حيا፣ ዛሬ አንተ ለእኔ ትልቅ መካሪ ነህ፣ በህይወት ኖረህ ከመከርከኝ ይልቅ ዛሬ አንተ ለእኔ መካሪ ነህ አለው። أي ወይም ደግሞ أن كل الكلام الذي قلته لي تنصحني፣ በህይወት እያለህ ስትመክረኝ የነበረው ምክር ከዛ በላይ ዛሬ መክረኸኛል። لا يساوي في الموعظة رؤيتي لك في قبرك፣ ዛሬ ቀብርህ ላይ ቆሜ የማየው ነገር ለእኔ ትልቅ ምክር ሆኖኛል። ከሞት በላይ ምንም ነገር መካሪ የለም። ይሄ point ትኩረት የሚያደርገው ሞትን አስታውሰን ምናምን እንትን እንድንል ሳይሆን ከዳዕዋዎች ሁሉ በላይ፣ ከጥሪዎች ሁሉ በላይ፣ ከምክሮች ሁሉ በላይ እንደ ሞት የሚመክር የሚያንጽ ዳዕዋ የለም ማለት ነው። አሁን ሀሳቡ ይሄን አይቶ ሰው ካልተመከረ መቼ ነው የሚመከረው? ያው የሰው ልጅ ዝንጉ ነው። የቅርቡን ሰው በጣም የሚወደውን ሰው ሲያጣ ብዙ ነገሮችን የመቀየር chance አለው። ባህሪው ይስተካከላል። በቃ ለካ ለዚህ ልጠፋ ነገር ዱንያ ላይ ያለውን አጉል ስግብግብነት ምናምን ይቀንሳል፣ ሟችን ሲያይ ማለት ነው። ስለዚህ ይሄ ሰው አቡ ነዋስ እንዳለው እንግዲህ እድሜው ሙሉ ሰውየው መክሮታል እኮ جار صالح በቃ ሐይ ሆኖ ኸምር እስኪተው ድረስ መክሮታል እኮ። ግን ያ ከዛ ምክሩ በላይ አለ አሁን እዚህ ጋር ቆሜ ቀብርህ ላይ ቆሜ የማየው ነገር ለእኔ ምክር ሆኖኛል አለ። ስለዚህ ሰው ሲሞት የሆነ ነገራችንን አሁን እንደውም በጣም ወይ ሰው ስለሚሞት ይሆናል አላቅም፣ ብቻ ውስጣችን ላይ ሞት የሚባለው ነገር ይሄ አለ አይደል?
ጥፍጥናን ቆራጭ እንደሆነ አስቡት እንደተባለው አናስበውም። በቃ ያን ሰው እንቀብራለን፣ እዛው ሆነን ረስተነው ሌላ ጉዳያችንን ስራ እንዳይቋረጥ በቃ እሱ እኮ ሞተ አለቀ፣ በቃ ስራችንን እንትን እንበል፣ ስልክም ከተደወለልን እናንሳለን፣ አናንሳ፣ contact አናርግ ምናምን ለማለት ሳይሆን የሆነ መካሪነቱ ስር የመግባት እንትኑ ቀንሷል፣ በጣም ደብዝዟል። እና ሰው እዛ ጋር በዱንያ ህይወት ሲስገበገብ ምን ሲል ሞትን ባሰበ ቁጥር በአጉል indirect የሚሄድባቸውን way ኦች የማስተካከል ቁዋ ይኖረዋል ማለት ነው። በዛ ላይ ደግሞ በቃ ለሁሉም ነገር ቸልተኛ ሆኖ መሄድን ሳይሆን ለዛኛው ቤት ምን ሰራሁ ማለትን ደግሞ እንዲያስብ ያደርገዋል። More of አሁን ላይ በዱንያ በጣም እየተጨናነቀን ቢዝነሳችን እንዴት ነው የምናሰፋው፣ training ነው ምንድን ነው ምንድን ነው፣ በቃ ሀያታችን በጣም ውጥርጥር ብሏል አይደል? በተለይ የወጣቱ ላይ ሳስበው ከእጅ ወዳፍ የሆነ ኑሮም ስለሆነ ይሁን አላቅም፣ ሁላችንም በጣም busy ነን። Time ኡም እንደምታዩት በጣም አጭር ነው። አሁን ላይ የሆነ የበፊቱ 2 ሰዓት ብለን የምናስበው ግምት የምንሰጠው ሰዓት አሁን ላይ 20 ደቂቃ አይሆንም። ስልካችሁን normally 5 ሰዓት ቢሆን ለምሳሌ አይታችሁት ትንሽ እዛው ጋር የሆነ ነገር ገላልጣችሁ ወይ ምናምን እዛው ከክፍላችሁ ሳትወጡ 20 ደቂቃ አልፏል። እነዚህ 20 ደቂቃዎች በፊት ላይ ለ2 ሰዓት ተመን የነበራቸው ናቸው። እና ይሄን ያክል በሚሮጥበት ሰዓት ወደ ምንድን ነው ስራችን ወዴት ማጋደል አለበት የሚለውን ነገር እንድናስብበት ያደርጋል ሞት። እንዲሁም ደግሞ አጉል የሆኑ ፕላኖችን ይሄ በቃ በጣም አስፍቶ ወደዛ የማሰብን ነገር መሀል ላይ ተሰባሪ እንደሆንኩኝ ማመን ንያዎቼንም ሰብሰብ እንዳደርጋቸው ይሆናል ማለት ነው። እንደውም ስር መሰረት ሊኖራቸው በሚችሉ ነገሮች ላይ focus አደርጋለሁ እንጂ ጊዜያዊ ነገር እንደ ሴት አለባበሴ ላይ ወይ የሆነ የሆነ ነገር በቃ ጊዜያዊ ቀን ቀን ላይ ቀንን የሚያጠፋው ነገራቶች ላይ ብዙም ትኩረት ሰጥቼ እንዳላስብ እንዳልጨነቅበት ያደርገኛል። የሰው ኑሮ ላይ focus እንዳላደርግ፣ እነዛ እኮ ኖረውታል፣ መኪና ሲቀያይሩ፣ ቤት የሆነ ነገር ሲስተካከልላቸው፣ ስራ እድገት ሲያገኙ ምናምን ምናምን እኔ በቃ እንደዚህ ሆኜ ቀረሁ ምናምን የማለት ስሜት ውስጣችን ላይ እንዳይፈጠር ያደርጋል። አሁን ላይ ብዙዎቻችን በሽተኛ የሆንበት ነገር ስለሆነ ማለት ነው። Social media ውን የሚያሳየንን ነገር ሁላችንም እኔ ጋር በመጣ የማለት እንትን አለን። Luxury የሆነ ኑሮ ሲኖሩ ሀበሻ ሆኖ ምናምን ስናይ እንዴ እንዴት ነው ግን ምናምን እያለን በማብሰልሰል እዛ ደረጃ ላይ ስንደርስ እኮ እነዛ ሰዎች ደግሞ ወደ ላይ ደግሞ ሌላ እንትን ይጨምራሉ እኮ። Even እነሱ የደረሱበት ላይ እንድረስ ብለን ብንደርስ ራሱ የመርካት እንትኑ በጣም አናሳ ነው። ምክንያቱም ሞዴሎች እየተስፋፉ አዳዲስ ነገሮች እየተፈጠሩ እኛ ስንፎካከራቸው የነበሩ ሰዎች እኛ ስንደርስባቸው ራሳቸውን ደግሞ ወደ ሌላ ነገር እየጨመሩ ስለሚሄዱ ያን ያክል በቃ ጫፍ የለውም የሰው እንትን። እና ይሄን ነገርን ሞትን ባሰብን ቁጥር እንድንገታ ያደርገናል። የሚገርመው ነገር ሞት ትልቅ ሰው ሆኖ የ30 ዓመት የ40 ዓመቴ ላይ የ50 ዓመቴ ላይ ሞታለሁ ብለን የምናስበው ነገር አይደለም። ዛሬ ጓደኞቻችንን እየቀበርን ነው። ወጣት ሆነው ገና ያላገቡ፣ አግብተው ገና ያልወለዱ፣ አንድ ልጅ ወልደው ምናምን በቃ በጣም የማይታመን በቃ ስለሆነ እኔ ምንም ዋስትና የለኝም። ከጎኔ እያየሁ ነው በእነዚህ እድሜ እየሞቱ ያሉ ሰዎችን። እና ይሄ ትልቁ ምክር አንድም ለራሴ ነው፣ ሁለትም ስለተመቸኝ ሀሳቡ ለእናንተ share አድርጊያችኋለሁኝ። እናንተም ከተመቻችሁ ለሌሎች ሰዎች share አድርጉት። ወሰላም።